አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም አሜን። የተወደዳችሁ የእግዚአብሔር ቤተሰብ፣ የመንፈስ ቅዱስ ልጆች፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ አንድነት ኅብረት ከሁላችን ጋር ይሁን። ልዑል እግዚአብሔር ዘመነ ፋሲካን ባርኮ በሥጋና በመንፈስ ጠብቆ በጤና ተንከባክቦ ለጌታችን ኢየሱስ ክርስቶስ ዕርገት በዓል በሰላም ስላደረሰን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። የክርስቲያናዊ እምነታችን መሰረት በሆነው የዚህ የፋሲካ ምስጢር በትንሣኤው ብርሃን ታጅበን የጰራቅሊጦስን በዓል ለማክበር በመዘጋጀት ላይ እንገኛለን። ይህ ወቅት የእግዚአብሔርን ጸጋ በልዩ ሁኔታ የምንቀበልበት ወቅት ነው። ቤተ ክርስቲያን በዚህ ወቅት በቃለ እግዚአብሔር እና በልዩ ልዩ መንፈሳዊ አስተምሮዎች ምዕመናኖቿን በማነጽ በየዓመቱ ይህንን ትልቅ በዓል ልዩ በሆነ ቅድመ ዝግጅት እንድናከብረው ትተጋለች። በተለይ ከዕርገት እስከ ጳራቅሊጦስ በዓል በልዩ መንፈሳዊነት በመመላለስ የመንፈስ ቅዱስን መውረድ ልባችንን ከፍተን እንድንጠባበቅ ቤተ ክርስቲያን ታስተምረናለች። ቤተ ክርስቲያናችን ከዕርገት እስከ ጳራቅሊጦስ በሚገኙት 10 ቀናት ውስጥ በልዩ ልዩ መንፈሳዊ መርሃ ግብሮች የቅድስት ሥላሴ ሦስተኛ አካል ስለሆነው መንፈስ ቅዱስ ማንነት የበለጠ ግንዛቤ እንድናገኝ ታስተምረናለች። የዘንድሮውን የጳራቅሊጦስ ክብረ በዓል በያለንበት በጥሩ መንፈሳዊነት ማክበር እንችል ዘንድ በቁምስናም ሆነ በገዳም ደረጃ በልዩ ልዩ መርሃ ግብሮች እንድናከብረው ቤተ ክርስቲያን አደራ ትለናለች። ይህ የዝግጅት ጊዜ በጸሎት በአስተንትኖ እንድናሳልፈው በልዩ ሁኔታ ዝግጅት እያደረግን እንገኛለን። ይህ የዝግጅት ጸሎት ጊዜ ለ9 ቀናት በተከታታይ የሚካሄድ ሲሆን በልዩ ልዩ አስተምሮዎችና አስተንትኖዎች የታጀበ ይሆናል። ለበዓለ ጳራቅሊጦስ የምናደርገው መንፈሳዊ ዝግጅት የካቶሊክ ቤተ ክርስቲያን መንፈሳዊ ሀብት በሆነው በኖቬና ጸሎት ይሆናል። በካቶሊክ ቤተ ክርስቲያን የኖቬና ጸሎት የተለመደ ቢሆንም ሁሉም ምዕመናን ሰፋ ያለ ግንዛቤ ላይኖራቸው ስለሚችል ጥቂት ስለ ኖቬና ምንነት መግለጽ አስፈላጊ ይሆናል። ኖቬና በካቶሊክ ቤተ ክርስቲያን የጸሎት ስርዓት ለተለያዩ ሁኔታዎች በተለያዩ ጊዜያት ለ9 ቀናት ሳይቋረጥ በተከታታይ በተዘጋጁ በቃል በሚደገሙ ጸሎቶች ለእግዚአብሔር አምላክ፣ ለቅድስት ድንግል ማርያም፣ ለቅዱሳን ሁሉ በግልም ሆነ በጋራ የሚደርስ ጸሎት ነው። የተዘጋጁ ጸሎቶች በቃል የሚደገሙም ሆነ እንደዚሁ የምንጸልያቸው በልባችን ጸጥታ የምናቀርባቸው ጸሎቶች ሁሉ ቤተ ክርስቲያን ምዕመናን መንፈሳቸውን አንስተው ወደ እግዚአብሔር የበለጠ እንዲቀርቡ ይረዳ ዘንድ የምታዘጋጃቸው ጸሎቶች ናቸው። ልዑል እግዚአብሔር ይህንን የጳራቅሊጦስን በዓል ለማክበር ለዚህ ለ2013 ዓመተ ምህረት አድርሶናልና እግዚአብሔር አምላክ እንግዲህ ይህንን የጸሎት ጊዜ ለሁላችንም እንዲባርክልን እየተመኘን ቤተ ክርስቲያን በዚህ በኖቬና ጸሎት እንድንሳተፍ አደራ ትለናለች። ቤተ ክርስቲያን በቃል እንዲደገሙ የምታዘጋጃቸው የጋራ ጸሎቶች ሁሉ መጽሐፍ ቅዱሳዊ መሰረት ያላቸው ከመሆኑም በላይ ለዘመናት ካካበተቻቸው መንፈሳዊ ሀብታት የሚመነጩ ናቸው። ለምሳሌ አባታችን ሆይ ብለን የምንጸልየው ጸሎት፣ ጸጋ የመላሽ ማርያም ሆይ ብለን የምንጸልየው ጸሎት፣ ወይም ደግሞ ጌታ ሆይ የሰላም መሳሪያ አድርገኝ ብለን የምንጸልየው የቅዱስ ፍራንቺስኮስ ጸሎት፣ እንዲሁም ሌሎች ጸሎቶች ሁሉ በቀላሉ በቃል የሚደገሙ ጸሎቶች ሲሆኑ ነፍሳችን ወደ እግዚአብሔር በጸሎት እንዲቃትት በር ይከፍታሉ። ኖቬና ከተጀመረበት ቀን አንስቶ በተከታታይ ሳይቋረጥ ለ9 ቀናት የሚዘልቅ ጸሎት ነው። የኖቬና ጸሎት ሁል ጊዜ ከትልልቅ የቤተ ክርስቲያን ክብረ በዓላት ለምሳሌ ከጳራቅሊጦስ ወይም ከቅዱሳን ክብረ በዓላት ዝግጅት ጋር የተያያዘ ነው። ልዩ የጸጋ ለማግኘት ወደ እግዚአብሔር የሚቀርብ ምልጃ ነው። አንድን መልካም የሆነን ልዩ ምኞት እንዲፈጸም፣ ለምሳሌ አንድን ከእግዚአብሔር የራቀን ሰው ልብ ወደ እግዚአብሔር ወደ አምላክ ለማቅረብ የሚደረግ ጸሎት ሊሆን ይችላል። ይህ የኖቬና ጸሎት የእግዚአብሔርን ትልቅነት፣ የአንድን ቅዱስ ጸጋና ትሩፋት ለመቀዳጀት የሚደረግ ጸሎት ነው። ኖቬና የራሳችንን ልዩ የጸሎት ሐሳብ ለማካተት መንገድ ይከፍታል። በአጠቃላይ ከእግዚአብሔር ጋር በተሰበረ ልብ በጸሎት የምንገናኝበት መሳሪያ ነው። ኖቬና ኖቬም ከሚለው ከላቲን ቃል እየተወሰደ ነው እና ትርጉሙም 9 ማለት ነው። የኖቬና ጸሎት ቤተ ክርስቲያን ከጌታ ተማሪዎች ከሐዋርያት የወሰደችው መንፈሳዊ ሀብት ነው። የዚህ የ9 ቀን ጸሎት የኖቬና መሰረቱ በመጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ የሚገኘው እመቤታችንና ሐዋርያት ቃል የተገባኝላቸውን መንፈስ ቅዱስ ከመውረዱ በፊት ለ9 ቀናት በፍጹም ኅብረት በጸሎት የቆዩበት ጊዜ ነው። እኛም ዛሬ የሐዋርያትን ፈለግ በመከተል ከዕርገት እስከ ጳራቅሊጦስ በዓል ድረስ በኖቬና ጸሎት እንድንተጋ እንጋበዛለን። በቤተ ክርስቲያን ታሪክ ለረዥም ዘመናት ይህ የኖቬና ጸሎት ተጠናክሮ ቀጥሏል። በተለይ ጌታችን ለቅድስት ማርገሬት ለ9 ተከታታይ የወሩ የመጀመሪያ አርብ ለቅዱስ ልብ ክብር ጸሎት እንዲደረግ ካሳሰባት በኋላ የበለጠ ይህ የኖቬና ጸሎት ተስፋፍቷል። ከክርስቶስ ዕርገት እስከ ጳራቅሊጦስ በካቶሊካዊት ቤተ ክርስቲያን የኖቬና ጸሎት መድገም የተለመደ ነው። ኖቬና ብዙ መንፈሳዊ በረከቶች የሚያጎናጽፍ ጸሎት ነው። ብዙ ጊዜ ነፍሳችን የቅድስና ሕይወት ትጠማለች። በተለይም መንፈሳዊ ድርቀት በገጠመን ጊዜ መንፈስ ቅዱስ በልባችን ሆኖ የቅድስና ሕይወታችንን የበለጠ እንድንመለከት፣ ለቅድስና የተጠራን እኛ ክርስቲያኖች ሁላችን መንፈስ ቅዱስ በልባችን ውስጥ ሆኖ የበለጠ በሱ ፈቃድ፣ በክርስቶስ ፈቃድ እንድንመላለስ፣ በክርስቶስ መንፈስ እንድንኖር ያደርገናል። በተለያዩ ሁኔታዎች የኖቬና ጸሎት እንታገዛለን። በተለያዩ ሁኔታዎች የድካም፣ ተስፋ የመቁረጥ ስሜት በተሰማን ጊዜ፣ አንዳንድ ጊዜ እንዴት አድርገን መጸለይ እንኳን በሚያቅተን ጊዜ የመንፈስ ቅዱስን ድጋፍ የምንጠይቅበት ይህ የኖቬና ጸሎት ወሳኝ ሚና በክርስቲያናዊ ሕይወታችን ውስጥ ይጫወታል። በዚህ ጊዜ ኖቬና እንደ አንድ የጸሎት መሳሪያ አድርጎ መጠቀሙ አስፈላጊ ነው። ለምሳሌ የቅዳሴ ኖቬና ለ9 ተከታታይ ቀናት በልዩ መንፈሳዊነት ቅዳሴ ማስቀደስ የእግዚአብሔርን ምሕረት ለማግኘት ቢደረግ የሚበረታታ ነው። ኖቬና ሕይወታችንን በእግዚአብሔር ፈቃድና መንፈስ እንዲመራ ለማድረግ የሚረዳን ትልቅ መሳሪያ ነው። ኖቬና ከቤተ ክርስቲያን ጋር ያለንን ቁርኝት የበለጠ ለማጠናከር ይረዳናል። ለምሳሌ የመለኮታዊ ምሕረት ኖቬና ስንደግም በሚሊዮን ከሚቆጠሩ በመላው ዓለም ከሚገኙ ካቶሊካውያን ክርስቲያኖች ጋር ኅብረት እንፈጥራለን። የእግዚአብሔር ሕዝብ ቤተሰብ መሆናችን በዚህ የጸሎት ትስስር ይገለጻል። ስለዚህ ኖቬና ከቤተ ክርስቲያን ጋር ያለንን ቁርኝት የበለጠ ያስተሳስራል። በመላው ዓለም ካሉት ክርስቲያኖች ጋር በጸሎት የምንገናኝበትና የምንተሳሰርበት ሁኔታን ይፈጥርልናል። ከትልልቅ በዓላት ለምሳሌ ከገና፣ ከጳራቅሊጦስ እንደዚሁም ደግሞ ከቅዱሳን ክብረ በዓላት በፊት በሚደረግ ኖቬና መሳተፍ ክብረ በዓላቱን በሚገባ ለማክበር እንድንችል ጥሩ ዝግጅት ይሆነናል። በአጠቃላይ ኖቬና የተለያዩ የግልና የማህበረሰብ ቀውስ ሲገጥም በልባችን በህብረተሰብ ውስጥ ያለውን መሻት በምሬት ሳይሆን በእምነት፣ በተስፋና በፍቅር ታጅበን ወደ እግዚአብሔር ለማቅረብ የሚረዳ ልዩ መንፈሳዊ መሳሪያ ነው። ኖቬና ከቤተ ክርስቲያን ጋር ያለንን ትስስር የበለጠ ያጠናክራል እና በተለይ ደግሞ ቤተ ክርስቲያናችን በዚህ ጊዜ ስለ ሀገር ሰላም፣ ስለ ሕዝቦች ደህንነት እና ስለ ቤተ ክርስቲያን ተልእኮ የበለጠ እንድንጸልይ አደራ ትለናለች። በተለይ በአሁኑ ጊዜ ሀገራችን ስድስተኛው ሀገር አቀፍ ምርጫ የምታካሄድበት ጊዜ ስለሆነ ይህን የኖቬና ጸሎት በምናደርግበት ጊዜ ምርጫው ሰላማዊ እንዲሆን፣ እግዚአብሔር መራጩንና ተመራጩን በመንፈስ ቅዱስ ጥበብ እንዲሞላልን በተሰበረ ልብ ወደ መንፈስ ቅዱስ እንድንጸልይ ቤተ ክርስቲያን ታበረታታናለች። ይህ ምርጫ የሚካሄድበት ጊዜ ልዩ ወቅት ነው። መንፈስ ቅዱስ የፍቅር የአንድነት ምንጭ ስለሆነ በተለያዩ የመከፋፈል ምክንያቶች የተከፋፈለው ማህበረሰባችን እግዚአብሔር መንፈስ ቅዱስ ይህንን አንድነት ህብረት እንዲያመጣልን በዚህ በጳራቅሊጦስ ዝግጅት ጊዜ በልዩ ሁኔታ ስለ ሀገራችን አንድነት፣ ስለ ሕዝባችን ደህንነት ልንጸልይ ይገባል። በበዓለ ጳራቅሊጦስ ቤተ ክርስቲያን የመንፈስ ቅዱስ መውረድ በታላቅ መንፈሳዊነት የምታከብርበት ጊዜ ነው። ጳራቅሊጦስ ሐዋርያት ከአብና ከወልድ የሚሰርጸው መንፈስ ቅዱስ በውስጣቸው የተቀበሉበት ትልቅ በዓል ነው። ይህም በሐዋርያት ሥራ ምዕራፍ 1 ከቁጥር 8 ጀምሮ እናነበዋለን። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ከሙታን የተነሳው ጌታ እንዳዘዛቸው ወንጌልን ሰበኩ፣ ልዩ ልዩ ታምራትን አደረጉ፣ የምስራቹን ቃል እስከ ዓለም ዳርቻ ድረስ ይዘው ወጡ። ካቶሊካዊት ቤተ ክርስቲያን በዚህ በጳራቅሊጦስ ጊዜ የምታስበው ልደቷን ነው። በበዓለ ሃምሳ ቤተ ክርስቲያን ልደቷን ታከብራለች። በዚህ ዕለት ቤተ ክርስቲያን አንዲት ካቶሊካዊት ማለትም ዓለም አቀፋዊት መሆኗን እንደዚሁም ደግሞ ሐዋርያዊት ቅድስት የመሆኗ ባህሪያቶች ገና ከጅምሩ በመንፈስ ቅዱስ መሪነት ለዓለም ገልጻለች። ዛሬም ደግሞ ይህንን አንድነቷን ይዛ በመላው ዓለም የክርስቶስን ወንጌል ይዛ ትወጣለች። ልደቷን ስታከብር ዛሬም የምትጸልየው ይህ የአንድነት ምልክት የአንድነት መሳሪያ የሆነችው ቤተ ክርስቲያን አሁንም በየአህጉሩ፣ በየሀገሩ፣ በየአካባቢው የአንድነት ምስክር የወንጌል ሰባኪ እንድትሆን ክርስቶስ ራሱ እንዲያበረታት ቃል የገባውን አጽናኝ አበርታች መንፈሱን እንዲልክልን እንጸልያለን። በዓለ ጳራቅሊጦስ መልካም ዜና ወንጌል ወደ ዓለም ሁሉ የወጣበት ዕለት በመሆኑ በአንድም ሆነ በሌላ መንገድ ሁላችንም ለስብከተ ወንጌል አገልግሎት ተጠርተናል። ስለዚህ መንፈስ ቅዱስ በሕይወታችን ውስጥ በኃይል እንዲንቀሳቀስ እንለምነው። ከእኛም ባሻገር በባልንጀራዎቻችን ሕይወት ውስጥ መንፈስ ቅዱስ እንጋብዘው። እርሱ የመለወጥ፣ የመቀደስ እና የፈውስ የሰላም ባለቤት ነው። የጸጋ ስጦታዎች ሁሉ የሚሰጠን መንፈስ ቅዱስ ነው። ቤተ ክርስቲያንን ለማነጽ የተሰጠን ስጦታ ምን እንደሆነ እግዚአብሔርን እንጠይቅ። በዚህ ስጦታ በጽናት በመተማመንና በፍቅር እናገልግልበት። መንፈስ ቅዱስ ደግሞ እሳቱን በውስጣችን እንዲያነድ እንዲያቀጣጥል ዛሬ በዚህ ኖቬና ልንለምነው ይገባል። ምንም እንኳን በኮቪድ-19 ወረርሽኝ ምክንያት አሁን ባለንበት ወቅት ሰፋ ባለ ሁኔታ የጋራ የአምልኮና የአስተምሮ መርሃ ግብሮችን ማከናወን ባንችል፣ በያለንበት በየቁምስናዎቻችንና በየገዳማቱ እንዲሁም በማህበራዊ ሚዲያና በካቶሊክ ቴሌቪዥን የሚቀርቡልንን ልዩ ልዩ መንፈሳዊ ዝግጅቶችን በመከታተል መንፈስ ቅዱስ በሕይወታችን ለመቀበል መንፈሳችንን እናንሳ። በዚህ ጊዜ ለቤተ ክርስቲያናችን ተልእኮ እንጸልያለን እና እንደዚሁም ደግሞ እግዚአብሔር አምላካችን በዚህ በጳራቅሊጦስ ጊዜ በልዩ ሁኔታ ከክርስቶስ አምላካችን ጋር ያለንን ግንኙነት የበለጠ እንድናጠናክር እንዲረዳን የምንጸልይበት ጊዜ ነው። የሎዮላው ቅዱስ ኢግናሲዮስ በጻፋቸው ጽሑፎች እንደሚነበበው እግዚአብሔር በሕይወታቸው ውስጥ ሊሰራው የሚችለውን ትልቅ ስራ የሚገነዘቡ ጥቂት ሰዎች ብቻ ናቸው ይላል። ራሳቸውን ሙሉ በሙሉ ለእርሱ ቢያስገዙ እና በጸጋው እንዲዳስሳቸው ቢፈቅዱለት ሰዎች እጅግ ትልቅ ስራ መስራት በቻሉ ነበር ይላል። እኛም ዛሬ ከክርስቶስ ጋር ያለንን ግንኙነት የበለጠ በማጠናከር የበለጠ የእርሱን ወንጌል ለመስበክ በሕይወታችን ሁል ጊዜ ልንጸልይ ይገባል። በተለይ በዚህ ጊዜ፣ በዚህ በዝግጅት ወቅት ልባችንን ለመንፈስ ቅዱስ ክፍት አድርገን፣ ራሳችንን ለእርሱ አስገዝተን፣ በእኛ ሕይወት ውስጥ ትልቅ ስራ እንዲሰራ በመጋበዝ እውነተኛ ማደሪያዎቹ እንዲሁም ቁርጠኛ ምስክሮቹ እንዲያደርገን ልንማጸነው ይገባል። እግዚአብሔር ከሐዋርያት የተቀበለችውን ተልእኮ በታሪኳ እንዳደረገችው አሁንም ዘመኑን መዋጀት እንድትችል ቤተ ክርስቲያናችን መንፈስ ቅዱስ በጽናት እንዲጠብቅልን እንድንጸልይ ያስፈልጋል። አምላክ ሀገራችንን ከክፉ እንዲጠብቅልን፣ ለሀገር መሪዎች ጥበብና ማስተዋልን እንዲሰጥልን፣ ለሃይማኖት አባቶች የነቢይነት ተልእኳቸውን በቀጣይ መወጣት እንዲችሉ እንዲያበረታልን፣ ለመልካም በአንድነት በጋራ የመቆም የመንፈስ ጸጋ ለሁላችንም እንዲሰጠን በዚህ ጊዜ በልዩ ሁኔታ እንድንጸልይ ይገባል። እግዚአብሔር መንፈስ ቅዱስ ለሕዝባችን የመተሳሰብ፣ የመቀባበል፣ የአብሮነት መንፈስ እንዲያጎናጽፍልን በልዩ ሁኔታ እንድንቀርበው ያስፈልጋል። እግዚአብሔር መንፈስ ቅዱስ ለዘላለም ስሙ የተመሰገነ ይሁን። እግዚአብሔር አምላክ ሁላችንንም ይባርከን። ይህ የምናደርገው የኖቬና ጸሎት ጊዜ ለሁላችንም ባርኮ በዓለ ጳራቅሊጦስን በልዩ መንፈሳዊ ዝግጅት ማድረግ የምንችልበትን ኃይል ብርታቱን ይስጠን። እግዚአብሔር ሁላችንንም ይባርከን። አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም አሜን።